ሰላም ጤና ይስጥልን፣ እንደምን አድራችሁ አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች፣ በዛሬው መረጃ ደግሞ ተመልሰን ተገናኝተናል። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። ሁሌም እንደምታደርጉት እንግዲህ ለፖድካስቱ አዲስ ከሆናችሁ like፣ subscribe እና share ማድረጋችሁን አትዘንጉ። በተለይ subscribe ያላደረጋችሁ የፖድካስቱ አባል እንድትሆኑ ጋብዛችኋለሁ። ይሄ production ደግሞ ለብዙዎች እንዲደርስ like ማድረጋችሁን እንዳትዘነጉ። የ like ቁጥራችን እየጨመረ ነው፣ ከቀን ቀን የምንደርስበትን መጠን ከፍ እያለ ነው የመጣው። ስለዚህ ብዙ ሰዎች እንዲደርሳቸው፣ ብዙ ሰዎች ይህ መረጃ እንዲኖራቸው እናንተም ይህንን በማድረግ ተባበሩ። ከልብ አመሰግናለሁ። የዛሬ ጉዳይ የሚሆነው የማንቸስተር ዩናይትድ እግር ኳስ ክለብ ነው። ማንቸስተር ዩናይትድ እንግዲህ በፕሪሚየር ሊግ series ውድድር በርንመዝን አሸንፏል። ከዛ እንቅስቃሴ በኋላ አሰልጣኝ ሩበን አሞሪም ግልጽ ነገር አውርቷል። በቡድኑ እንቅስቃሴ ደስተኛ ነኝ። አሁን አምና ከነበረው ጭንቀትና አምና ከነበረው ውጥረት ወጥቻለሁ፣ እየወጣ ነው ቡድኑ ብሏል። ነገር ግን የሚቀሩ ነገሮች እንዳሉ አሰልጣኝ ሩበን አሞሪም እንዲሁ በሀሳብ አንስቷል። በእርግጥ ማንቸስተር ዩናይትድ ለውጦች እያሳየ ነው። በተለይ የሽግግር ለውጦች፣ የማጥቃት structure ለውጦች፣ የተጫዋቾች የ performance ለውጦች አሁን detail ስለምንመጣበት በቀጣይም ሳምንትም በስፋት ስለምንሰራው ፕሪሚየር ሊጉ ከመጀመሩ በፊት እነዚህን ጉዳዮች እንመለከታለን። ለምሳሌ በእንደነ ካስሜሮ አይነት ተጫዋቾች በኪሎ ደረጃ አምና በዚህ ሰዓት የነበሩበት እና አሁን ያለው የሰውነት ቅርጻቸውና ኪሎአቸውን ብንመለከት ከፍተኛ የሆነ ለውጥ አለ። በእያንዳንዱ የተጫዋቾች አእምሮ ውስጥ ማስቀመጥ የምፈልገውን ነገር ለማስቀመጥ እየተቸገርኩ ነው ብሎ የነበረው አሰልጣኝ ሩበን አሞሪም አሁን እያንዳንዱ ነገር ለማስቀመጥ ግን ምቹ የሆነ ሁኔታ እንደተፈጠረለት መረዳት ይቻላል። ስለዚህ ቡድኑ ለውጦች እንዳሉት አሰልጣኙ አረጋግጧል። በዝውውር መስኮት ዩናይትድ እየተሳተፈ ነው የሚገኘው፣ active participant ነው። ነገር ግን በቂ የሆነ ግዢ እያደረገ አይደለም። አሁን ትናንትና ምሽት ጀምሮ ግን ከአንድ ተጫዋች ጋር ስሙ ተያይዟል። ስለዚህም ጉዳይ በስፋት እናወራለን። ዶናሩማ ከፒኤስጂ ወደ ማንቸስተር ዩናይትድ ለመምጣት ከፍተኛ የሆነ እንቅስቃሴ እየተደረገ ነው የሚገኘው። እንደምታስታውሱት ዶናሩማ ከልጅነቱ ጀምሮ ቀድሞ በእግር ኳስ የፈነዳ ስም መሆኑ ብዙ ዓመት የቆየ ተጫዋች ቢያስመስለውም ገና 26 ዓመቱ ነው። ይሄ ተጫዋች ለግብ ጠባቂ የመብሰያ ዕድሜ ላይ ነው የሚገኘው። ማንቸስተር ዩናይትድ እንደምታውቁት ከኢንተር ሚላን አንድሬ ኦናናን ካመጣው በኋላ የዚህ ተጫዋች የእያንዳንዱ የጨዋታ ቀን የሚሰራቸው ስህተቶች በማንቸስተር ዩናይትድ ተመራጭ ግብ ጠባቂ እንዳይሆን እያደረጉት ይገኛሉ። በተለይ አምና በርከት ያሉ የማንቸስተር ዩናይትድ ደጋፊዎች በተጫዋቹ ብቃትም ደስተኛ አይደሉም፣ በሚሰራቸው ስራዎች በጣም ደስተኛ አይደሉም። አሰልጣኝ ሩበን አሞሪም እንዲሁ በቡድኑ መሻሻል ከሚገባቸው ተጫዋቾች መካከል አንዱ እንደሆነ ስለ ኦናና በተደጋጋሚ ሲያነሳ እንደነበረ ይታወቃል። ስለዚህ ዘንድሮ season ኡ ከመጀመሩ በፊት፣ በተለይ season ኡ ጀምሮ በ season ኡ ውስጥ የሚታዩ ስህተቶች ላይ እርምት ለመውሰድ ከመሞከር ይልቁን season ኡ ከመጀመሩ በፊት ያሉ ክፍተቶች ላይ ትኩረት አድርጎ ሰርቶ season ኡን ሙሉ ሆኖ የመጀመር ፍላጎት አላቸው። ስለዚህ አንድ ሊሆን የሚችለው ነገር ምንድን ነው? ግብ ጠባቂውን አንድሬ ኦናናን በዶናሩማ የመተካት ፍላጎት ይኖራል ተብሎ ይታሰባል። ይህንን በደንብ እንመለከተዋለን። በተለይ ዶናሩማ ወደ ማንቸስተር ዩናይትድ ቢመጣ ለማንቸስተር ዩናይትድ ምንድን ነው ሊሰጥ የሚችለው ነገር? ምንድን ነው የሚጨምረው ነገር? ዩናይትድ በኦናና ያጣውና በዶናሩማ ሊያገኝ የሚችለው ነገር ምንድን ነው ብለን ለመመልከት እንሞክራለን። ያው በሁለቱ ተጫዋቾች መካከል የእግር ኳስ የጨዋታ culture ልዩነት አለ። አንዱ ከፍ ያለው ልዩነታቸው ምንድን ነው? የ ball playing goalkeeper ነት ባህሪያቸው ይለያያል። ኦናና ball playing ወይም ደግሞ ኳስ ተጫዋች የሚባል፣ በእግሩ ኳስን በነፃነት መጫወት የሚችል ግብ ጠባቂ ነው። ዶናሩማ ደግሞ በእግሩ ኳስ ለመጫወት የሚቸገር የሚባል አይነት ተጫዋች ነው። ስለዚህ ይሄኛውን እንዴት ማንቸስተር ዩናይትድ ሊያስተካክለው ይችላል የሚለው አንድ የቤት ስራ ቢሆንም፣ ከተፈጠሩበት የማንቸስተር ዩናይትድ ጫናዎች፣ ስህተቶች አንጻር በእግሩ ኳስ የሚጫወተውን ተጫዋች ራሱ አሰልጣኙ ለመፍጠር የሚሞክረው ቀጣይ ሂደቶች ወይም ደግሞ ስራዎች ሊኖሩ ይችላሉ ብለን expect እናደርጋለን። ምክንያቱም አሁን ላይ ባለው የማንቸስተር ዩናይትድ የቡድን ስራ ውስጥ በጣም ፈጣኑ የሚባለው ለውጥ ጎል የሚቆጠርባቸውን አካሄዶችን መቀነስ፣ ከዛም በኋላ ከቡድን የጋራ እንቅስቃሴ ጋር አብረው የሚሄዱ ተጫዋቾችን ለማሳደግ መሞከር ነው። አሰልጣኝ ሩበን አሞሪም በብዛት በቡድን ግንባታ ውስጥ የማይፈርሱ ሀሳቦች ያሉት አሰልጣኝ ነው። እንግዲህ ከዚህኛው ሀሳብ ጋር እንዴት ራሱን ሊያስታርቅ ይችላል የሚለው የሚጠበቅ ነገር ነው። ግን ስህተትን ከመደጋገም ይልቁን ስህተትን የሚጠላ ወይም ደግሞ ስህተት ጠል የሆነ ተጫዋች መፍጠር ይፈልጋል እና ይህኛው ትልቁ እቅዱ የሚሆነው ዶናሩማን የማምጣት ይሆናል ተብሎ ነው የሚታሰበው። ዘርዘር አድርጌ ወደኋላ ላይ የምመለከት ይሆናል ሊመጣ የሚችልባቸው ምክንያቶች ምን እንደሆኑ ማለት ነው። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። ቀደም ሲል ፕሮግራሙ ሲጀምር እንዳልኩት like፣ subscribe እና share ማድረጋችሁን አትዘንጉ። በተለይ like ማድረጋችሁን አትዘንጉ፣ ለብዙዎች እንዲደርስ ማለት ነው። ከፕሮግራሙ ጋር በተያያዘ የምትሰጧቸው ሀሳቦች አሉ አድማጮች፣ እጅግ አድርጌ ከልብ ነው የማመሰግነው። ገንቢ አስተያየቶች ናቸው። የእናንተ አስተያየቶች ያበረቱኛል፣ ያጠነክሩኛል። ስለዚህ ሀሳቦችን፣ አስተያየቶችን አሁንም እንድትሰጡ ከወዲሁ ጠይቃችኋለሁ። ትናንትና በሰራሁት ፕሮግራም ላይ በርካቶች ተሳትፋችኋል። በርከት ያለ አስተያየትም ሰጥታችኋል። ለምሳሌ የባቢ from አዲስ በሚል ስም ሚኬል አርቴታ ገብርኤል ጄሱስን ወደ አርሰናል ሲመጣ ዓለማችን ተቀየረ ተብሎ ነበረ። ግን ያ ቃል ትክክለኛ ቦታው አሁን ነው። አርሰናል ከሄንሪ በኋላ ከ20 በላይ የሊግ ጎል ያስቆጠሩ ተጫዋቾች ነበሩት። ቫንፐርሲ፣ አሌክሲስ ሳንቼዝ፣ ኦበሚያንግ ነበሩ። ግን በእኔ ግምት ዮኬሬስ ለአርሰናል የሚሰጠውን አይነት ነገር አልሰጡም። አሌክሲስ ከነሱ ልዩ ነው፣ ግን ዮኬሬስ አይደለም። ዮኬሬስ ተከላካዮች ላይ fear የሚፈጥር፣ የቡድን አጋሮቹን በጨዋታው ማሳተፍ የሚችል፣ በተለይ በዚህ በኩል ማርቲኔሊ ተጠቃሚ ይሆናል የሚል ግምት አለኝ። ከቆየ ገብርኤል ጄሱስ ማድረግ የሚችለውን ነገር ማድረግ ስለሚችል፣ ሜዳውንም አስፍቶ ስለሚጫወት ተከላካዮችን የመለጠጥ ብቃት አለው። ዛሬ ከስፐርስ ጋር real ማንነቱን እናያለን የሚል አስተያየት ሰጥቶ ነበር። ያው የዮኬሬሽን ጉዳይ በተመለከተ ነው እንግዲህ ባቢ የሰጠው አስተያየት። ዮኬሬሽ በትናንትናው ጨዋታ ተቀይሮ ገብቶ ተሰልፏል። ነገር ግን አርሰናል 1-0 በሆነ ውጤት ነው ጨዋታውን ያጠናቀቀው። በዛ ደቂቃ እሱን ጃጅ ማድረግ ይከብዳል፣ ገና ትንሽ ጊዜ ስለሆነ ማለት ነው። ስለዚህ ቀጣይ ሂደቶችን የምንመለከት ይሆናል። ግን he's a top striker፣ ትልቅ አጥቂ ነው። በአርሰናል ሊጨምረው ሊሰጠው የሚችለው ነገር እንዳለ ግልጽ ነው። ጌትነት ኃይለስላሴ ቀጥልበት፣ ምርጥ ትንተና ነው ብሎኛል። ከልብ አመሰግናለሁ። ሜላታዊ ሞኬ ሁሌ እንዳስደምምከኝ ነው ብሎኛል። ከልብ አመሰግናለሁ። በተለይ የሰጠው ገንቢ አስተያየት እጅግ በጣም እኔን ጥሩ እንድሰራ የሚያደርግ ነው። አስተያየቱን ከወንበር ተነስቼ ተቀብያለሁ። ሌላው ፐርስፔክቲቭ በሚል ስም ዮኬሬስ ምርጥ እንዲሆንልን እንመኛለን የሚል ምኞቱን ገልጿል። ያው በሂደት ነገሮች መስተካከላቸው አይቀርም። ስለዚህ የተሻለ ተጫዋች ሂደትን ይፈልጋል፣ የተሻለ ተጫዋች ጊዜን ይጠይቃል ማለት ነው። መላኩ እንየው ዮኬሬስ ምርጥ እንደሚሆን ማንም የአርሰናል ደጋፊ ይጠብቃል። ሞኬ ሌሎች የተገዙ ተጫዋቾች ላይ ደግሞ እስኪ ሰፋ ያለ ፕሮግራም ብትሰራልን የሚል ሀሳብ አንስቷል። እሰራለሁ፣ ጊዜ ስላለን በደንብ ሀሳቦችን እያነሳን እያንሸራሸር የምንሰራ ይሆናል። መንጌ መስቀል ሞኬ ሰላም ላንተ እና ለቤተሰቦች ይሁንልህ። ሁሌም እንደምለው እርጋታህን አደንቃለሁ። በኢትዮጵያ ውስጥ ካሉ ጥቂት ብርቅዬ ጋዜጠኞች ውስጥ አንዱ ነህ ብሎኛል። አልበዛብኝም፣ ግን አመሰግናለሁ ለተሰጠኝ አስተያየት፣ ለሰጠኝ ሀሳብ እጅግ አድርጌ ከልብ አመሰግናለሁ። ኬኔዲ ወንድሜ፣ እንዲሁም ሳሙኤል እርሳወል እንዲሁም መላኩ፣ ሌላውም ዳንኤል ደሳለኝ፣ ዊሊያም ሰለሞን፣ ኡመር፣ እንዲሁም ስነወርቅ፣ ሌላው ፊሊፖስ ያዕቆብ፣ በርካቶች፣ አብዱል መሊክ ቡርሃን፣ ብዙዎቻችሁ ሀሳብ አስተያየቶችን ሰጣችሁኛል። ስለሰጣችሁኝ አስተያየት፣ ስለሰጣችሁኝ ገንቢ ሀሳብ እጅግ አድርጌ ከልብ ነው የማመሰግነው። አሁን በቀጥታ ወደ ፕሮግራሙ እገባለሁ። ዶናሩማ በእግር ኳስ ካየናቸው ምርጥ ግብ ጠባቂዎች መካከል አንዱ ነው። ይህን ግብ ጠባቂ ያው ብዙ ትልልቅ ቡድኖች የራሳቸው ለማድረግ ይሯሯጣሉ። የዶናሩማ ትልቁ አቅም shot stopper መሆኑ ነው። ከየትኛውም angle የሚፈጠሩ የተቃራኒ ቡድን ጫናዎችን በቀላሉ ማክሸፍ የሚችል ተጫዋች ነው። ይሄ ባሳለፍነው የውድድር ዓመት የነበረውን የተጫዋቹን ብቃት እንዲሁም የቡድኑን ውጤት ማየትና በሁሉም front ውድድሮች ላይ የነበረው የተጫዋቹ ብቃት ለዚህ ማሳያ ይመስለኛል። ዶናሩማ አብዛኛውን ጊዜ ከኋላ ለሚፈጠሩ ጫናዎች ወይም ደግሞ ከኋላ ለሚፈጠሩ ብልጫዎች መፍትሄ የሆኑ የራሱን ውሳኔዎች መወሰን የሚችል ተጫዋች ነው። ይሄ ተጫዋች አብዛኛውን ጊዜ በራሱ ውሳኔ የቡድንን ጫና ተሸክሞ የቡድንን እንቅስቃሴ አሸንፎ መሄድ ይችላል። የተጋጣሚ ቡድን የፊት መስመር ተጫዋቾች የሚፈጥሩትን ጫና በመቋቋም፣ ቀድሞ በማወቅ፣ ምን ሊያደርጉ እንዳሰቡ በመረዳት፣ የቡድን የራሱን የጋራ የተከላካይ መስመር ተጫዋቾችን በማደራጀት፣ ከኋላ የተፈጠሩ ክፍተቶች ካሉ እነዚህን ክፍተቶች በመሙላት አብዛኛውን ጊዜ ለቡድኖች ከሚያስፈልጉ የግብ ጠባቂ ባህሪያቶች መካከል ያለው እንደሆነ ይታሰባል። አሁን በአሰልጣኝ ሩበን አሞሪም ውስጥ የሚፈለገው ትልቁ quality ምንድን ነው? ስህተት መቀነስ የሚባለው ነው። ከአሰልጣኝ ፍልስፍና ወይም ደግሞ ከተጫዋቾች quality አንጻር ከተመለከትነው ሁለቱ የሚለያዩባቸው basic ነገሮች አሉ። ዶናሩማ በእግሩ ለመጫወት የሚቸገር፣ የሚታፈን፣ እንቅስቃሴዎችን ለመጀመር በጣም የሚቸገርና የሚታፈን ነው። ይሄ ማለት ግን በእግሩ የመጫወት ችግር ብቻ ያለው ተጫዋች ነው ማለት አይደለም። ወይም ደግሞ በእግሩ የመጫወት አቅም የለውም ማለት አይደለም። ነገር ግን ንቁ የሆኑ የተከላካይ መስመር ተጫዋቾች ካሉ እነኚህ ንቁ የተከላካይ መስመር ተጫዋቾች ግን ለሱ የመጫወቻ space ኦችን በመክፈት ያን የመጫወቻ space exploit እንዲያደርግ፣ የተጋለጠውን ቦታ እሱ በጫና ውስጥ ሆኖ ከሚጀምረው አጀማመር በተሻለ ያደገ አጀማመር ውስጥ ገብቶ ክፍቱን space ተጠቅሞ እንዲጀምር በማገዝ ግን ጥሩ የተከላካይ መስመር ተጫዋቾች ነፃ ያወጡታል። ይሄን ማድረግ የሚችል የተከላካይ መስመር ተጫዋች ካገኘ ዶናሩማ እጅግ ጥሩ ግብ ጠባቂ ነው። ይህም በፒኤስጂ ስላደረገው ማለት ነው። እነ ማርኪኒዮስ የሚጫወቱበት መንገድ የተጫዋቹን quality ወስኖታል። የነኚህ ተጫዋቾች አቅም የተደበቀውን የተጫዋቹን skill ምንም እንኳ top ball playing goalkeeper ባይሆንም ነገር ግን ወደሚፈልገው level ቡድኑ እንዲመጣ ግን አድርጎታል። በኦናና በኩል በእግሩ የመጫወት፣ space ኦችን የመፈለግ፣ ቀዳዳዎችን የማግኘት፣ ቀዳዳዎችን የማስከፈት፣ የተከላካይ መስመር ተጫዋቾች በነፃነት ከኋላ እንዲጀምሩ የማድረግ አቅም አለው። Theoretically የዚህ አይነት አቅም ያለው ተጫዋች ነው። ነገር ግን practice ኡን ግን መደጋገም አልቻለም። Practice makes you perfect ይባላል አይደል? Practice makes you perfect ከሆነ ግን የኦናና በተደጋጋሚ በ47.7 ሚሊዮን ፓውንድ ከመጣ በኋላ እያደረገው ያለው ነገር ግን የእሱ practice በሱ እንቅስቃሴ ላይ እየፈጠረው ያለው እድገት ከአእምሮዊው እድገት ጋር ሊገናኝ አልቻለም። ስለዚህ ማንቸስተር ዩናይትድ አሁን የሚፈልገው ትልቁ ነገር ምንድን ነው? በአእምሮ እየበሰለ ይህንን ነገር ለማሳደግ ጥረት የሚያደርግና የተሻለ የጎሉን አቅጣጫ save ሊያደርግ የሚችል ተጫዋች ይፈልጋል። ስለዚህ ሊያርፍ የሚችለው ዶናሩማ ላይ እንደሚሆን ግልጽ ነው። ሁለተኛው የዚህ ተጫዋች ትልቁ quality ተብሎ የሚታሰበው ምንድነው? Top leader ነው። ከኋላ የመምራት አቅም አለው። በግብ ጠባቂዎች እንደምታውቁት leader ኦች መሆን አለባቸው ተብሎ ይታሰባል። ግብ ጠባቂዎች በተከላካይ ወይም ደግሞ በአማካኝ ክፍል ተጫዋቾች፣ በራሳቸው ተጫዋቾች የመዋጥ ችግር ውስጥ ሊገኙ አይገባም።
ነገር ግን እነኚህን ተከላካዮች ወይም ደግሞ አማካኞችን ግን ከኋላ የመቀስቀስ፣ የመምራት፣ እነሱን ጫና ውስጥ በማይገቡባቸው ሲቹዌሽኖች ውስጥ እንዴት ጫና ውስጥ እንዳይገቡ ማድረግ አለባቸው የሚለውን ነገር ቀድሞ ማወቅ፣ anticipate ማድረግ አለባቸው ተብሎ ይታሰባል። በዶናሩማ ውስጥ ያለው ነገር ይሄ ነው። በማንቸስተር ዩናይትድ ውስጥ ይሄ የግብ ጠባቂና የተከላካይ መስመር ክፍል ተጫዋቾች combination የፈጠረው አንዱ ትልቁ ጫና በ season ውስጥ ማንቸስተር ዩናይትድ በግብ ጠባቂና በተከላካይ መስመር ተጫዋቾች coordination play ችግር ተፈጥሮ በማይታወቅ ደረጃ ከፍተኛ የሆነ የግብ ጠባቂና የተከላካይ መስመር ተጫዋቾች ስህተት ነው የተፈጠረው በኦናናና ከሱ ጋር አብረው በሚጫወቱ የተከላካይ መስመር ተጫዋቾች መካከል ማለት ነው። ባለፉት 2 ዓመታት ማንቸስተር ዩናይትድ በሊጉ the worst defense and goalkeeper poor combination ነው የታየው። ይሄ ደካማ የሆነ የግብ ጠባቂና የተከላካይ መስመር ተጫዋቾች combination በዚህ የውድድር ዓመት ለአሰልጣኝ ሩበን አሞሪም አደገኛ እንደሆነ አሰልጣኙ ያውቀዋል። ስለዚህ ይህን አደጋ ለመቀነስ ምንድን ነው የሚያደርገው አሰልጣኙ? ትክክለኛውን የሆነውን አደጋውን ሊያጠፋለት የሚችል፣ በተለይም ደግሞ እዛ ቦታ ላይ የሚመጣውን እሳት የሚቋቋምለት ሰው ይፈልጋል። ለዚህ ነው አሁን ዩናይትድ ወደ ዶናሩማ ፊቱን አዙሯል ወደሚለው እንዲመጣ ያደረገ ማለት ነው። በእግር እንቅስቃሴ ውስጥ፣ በተለይም ደግሞ በእግር ኳስ በመጫወት እንቅስቃሴ ውስጥ አንዱ ትልቁ የግብ ጠባቂዎች quality ምንድነው? Pressure መሸከም መቻል ነው። Pressure ከመሸከም ጋር በተያያዘ ኦናና pressure የመሸከም አቅሙ ኢንተር ሚላንና ሆላንድ በነበረበት ሰዓት የነበረው አይነት ኦናና እየሆነ አልመጣም። ይህን በተንታኞች ሲገለጥ፣ በተለይ አውሮፓ ውስጥ ባሉ ትልቅ ተንታኞች ሲገለጽ የማንቸስተር ዩናይትድ defense ጥሩ አለመሆን ነው እንጂ ኦናና በእግሩ የመጫወት quality ያለው የሚሉ ሲኖሩ፣ ገሚሱ ደግሞ no፣ በማንቸስተር ዩናይትድ defense ኡ ደካማ መሆኑ ብቻ አይደለም፣ የኦናና ባህሪ ራሱ pressure absorb ማድረግ፣ pressure መዋጥ የሚችል፣ ጫና መሸከም የሚችል፣ ጫና መዋጥ የሚችል ግብ ጠባቂ አይደለም። እሱ ራሱ የተከላካይ መስመር ተጫዋቾች ብቻ አይደለም ለሱ ስህተት መነሻ የሚሆኑት የሚል ሀሳብ ያነሳሉ። ወደ ዶናሩማ ስንመጣ ዶናሩማ pressure የመሸከም አቅሙ ከፍተኛ የሆነ ግብ ጠባቂ እንደሆነ ግልጽ ነው። ነገር ግን በእግሩ የሚፈጠሩ ጫናዎችን እንዴት ማሳደግ አለበት የሚለው ስራዎች የሚቀሩበት አይነት ግብ ጠባቂ ቢሆንም ለነኚህ quality ለሚባሉ እንቅስቃሴዎች፣ quality play ዎች ግን ከኋላ ለመጀመር፣ በ deep phase build up ለመጀመር ግን ራሱን ንቁ አድርጎ የሚያዘጋጅ ግብ ጠባቂ መሆኑ፣ የተጫዋች የእግር ንክኪ quality እጥረት ቢኖርበትም ራሱን ግን systematically ከዛ system ጋር የሚያዘጋጅበት ንቃቱ ግን ማንቸስተር ዩናይትድ ከነበሩበት ስህተቶች ቢያንስ የተወሰነ እንዲወጣ ሊያደርገው ይችላል። አዎ፣ ግልጽ ነው። ዶናሩማ ball playing ግብ ጠባቂ አይደለም። Ball playing ግብ ጠባቂ አይደለም። ነገር ግን ball playing ግብ ጠባቂ ባይሆንም ራሱን ግን set በማድረግ፣ ለዛ system በማዘጋጀት ግን የማንቸስተር ዩናይትድ የጨዋታ system ለሚፈልገው የጨዋታ deep build up ግን ራሱን space በመፍጠር፣ ራሱን ለ pressure በማዘጋጀት፣ ራሱን በንቃት ከሌሎች የተከላካይ መስመር ተጫዋቾች ጋር በ combination play ወይም ደግሞ በጋራ የቅንጅት ጨዋታ ጫናን ለማሸነፍ ግን ንቁ ሆኖ የሚዘጋጅ ግብ ጠባቂ ነው። እናውም ዶናሩማ በስልጠና ዘመናቸው አብረውት የሰሩት አሰልጣኞች ምንድን ነው የሚሉት? ለሱ ሁሉም እንቅስቃሴዎች big moment ኦች ናቸው ነው የሚሉት። ዩናይትድ እና ሩበን አሞሪም የሚፈልገው ነገር ደግሞ ይሄ ነው። በእያንዳንዱ እንቅስቃሴ ትንሽ የሚባል moment የለም። እያንዳንዱ ቅጽበት ትልቅ ቅጽበት ነው። ይህንን ቅጽበት በአእምሮ እየደጋገመ እየደጋገመ የሚያደርግና ከሱ የጨዋታ ሀሳብ እና እቅድ ጋር የሚሄድ፣ ለእያንዳንዱ ትንንሽ ለሚመስል ነገር ትልልቅ እቅድ ያለው ተጫዋች ይፈልጋል። ስለዚህ there is no small moments ወይም ደግሞ ምንም አይነት ጫና የሌላቸው የሚባሉ ሲቹዌሽኖች ሜዳ ውስጥ የሉም። ሁሉም Moment ኦች ትልልቅ moment ኦች ናቸው ብሎ የሚያስብ ግብ ጠባቂ ስለሆነ ይህንን የሚፈልግ አይነት ስራ በማንቸስተር ዩናይትድ ይጠብቀዋል። ወደ ማንቸስተር ዩናይትድ እንግዲህ ከሄደ ዩናይትድ የተከፈቱ ቦታዎችን ለመዝጋት በተለይ ከኋላ የዚህ አይነት ግብ ጠባቂ ከርቀት የሚመጡ ሙከራዎችን፣ እያንዳንዱ የሚሞከሩ ኳሶች የሚቆጠሩበት ቡድን እንዳይሆን ሊያድነው ይችላል የሚል እምነት አለ። Confidence ኡ፣ በራስ መተማመኑ ከፍተኛ ነው። እንዲሁም ደግሞ በጣም decisive የሆኑ ውሳኔዎች ላይ ተጫዋቹ በቅርብ ጊዜ ያጋጠመውን የፊቱ አካባቢ የተፈጠረውን ጉዳት ማንሳት እንችላለን። ይሄ ጉዳት እሱ ለቡድኑ ማይሰጠው ነገር እንደሌለ ማሳያ ነው። ስለዚህ በቡድኑ ውስጥ decisive የሆኑ፣ በጣም አስፈላጊ የሆኑ የግብ ጠባቂ ውሳኔዎች ላይ፣ አስፈላጊ የሆኑ የግብ ጠባቂ ስራዎች ላይ የዶናሩማ አይነት ብቃት ይፈለጋል፣ ይጠበቃል ማለት ነው። ይሄንና በርካታ quality ዎቹ በማንቸስተር ዩናይትድ የሚጠበቁ ይሆናሉ ማለት ነው። Size ኡ በጣም ትልቅ ነው። ይሄ ተጫዋች በ6 ጫማ ከ5 ኢንች ወይም ደግሞ ሜትር ከ96 አካባቢ የሚረዝም ነው። ይሄ physically imposing figure ነው ነው የሚሉት በእነሱ እይታ። በጣም የተጋጣሚ ቡድን ተጫዋቾችን ምንድነው የሚያደርገው? ወዲያውኑ ጫና ውስጥ ይከታቸዋል። ይሄ የቡድንን advantage በማስተካከልና ተጋጣሚን ጫና ውስጥ በመክተት በሰውነቱ ሁሉ ስራ መስራት የሚችል ግብ ጠባቂ ያደርገዋል። በአንድሬ ኦናና ሰዓት አንድሬ ኦናና አካባቢ የሚፈጠሩ ስህተቶች ወደ ጎል የሚሄዱ ናቸው አብዛኞቹ። Error leading to goals ከተመለከትን ኦናና በጨዋታ የሚያስመዘግባቸው stat ኦች በዩናይትድ ታሪክ the worst goalkeeper ሁሉ እንዲያስብለው አስገድዶት ነበር። አምና የምታስታውሱ ከሆነ ከኦሎምፒክ ሊዮን ጋር በነበራቸው ጨዋታ 2-2 ሲለያዩ አሰልጣኝ ሩበን አሞሪም የቀድሞ የማንቸስተር ዩናይትድ ተጫዋቾች በሰጡት አስተያየት ላይ ተመስርቶ ከነሱ ይልቅ እኔ ነኝ ብዙ ስህተት ምሰራው ብሎ defend አድርጎ ነበር። 2-2 በተለያዩበት ጨዋታ ኦናና በጣም ብዙ ስህተቶችን ሲሰራ እንደነበረ እናስታውሳለን። በጨዋታውም ለተቆጠረው ጎል፣ ዩናይትድ ዋጋ ለከፈለበት ጎል የጥፋቱ መነሻ እሱ ነበረ። ይሄ የኦናናን የጨዋታ ቀን ያበላሸ ምሽት ነበር። ከዚህ በኋላ ኔማንያ ማቲች በዩናይትድ እግር ኳስ ክለብ ታሪክ በጣም አስቀያሚው የሜዳ ላይ performance የሚያሳየው ግብ ጠባቂ አንድሬ ኦናና ነው ብሎ አስተያየት ሁሉ እስከ መስጠት ደርሷል። በ season ኡ ኦናና 8 error leading to goals ስህተቶችን ሰርቷል። እሱ የተሳሳታቸው 8 ስህተቶች ወደ ጎል ሄደው ተቆጥረዋል። በእነኚህም ማንቸስተር ዩናይትድ ያጣቸው ነጥቦች በፕሪሚየር ሊጉ 11 ነጥቦችን አጥቷል። ሌሎች ስህተቶችም ከግብ ጠባቂ combination ጋር፣ ከጋራ ከቅንጅት ጨዋታዎች ጋር፣ እንዲሁም ከኋላ ከሚጀምርበት መንገድ፣ ኳሱን ያስጀመረበት መንገድ በመታፈንና እንቅስቃሴውን ለተጋጣሚ advantage በመፍጠር ዩናይትዶች ብዙ ዋጋ ከፍሏል በዚህ ተጫዋች። ስለዚህ አሰልጣኝ ሩበን አሞሪም አሁን ፊቱን በቀጥታ የስህተት ቋት ያልሆነውን፣ ከኋላ በ pressure መጫወት የሚፈልገውን፣ በዓለማችን ከኋላ top shot stopper የሚባለውን ግብ ጠባቂ ለማምጣት እርምጃ ጀምሯል ተብሏል። እንግዲህ ዩናይትድ ይህንን ግብ ጠባቂ ካመጣ እንዴት ሊያድግ ሊለወጥ ይችላል የሚለው ነገር የሚጠበቅ ይሆናል ማለት ነው። እንዴት አገኛችሁት እናንተ የማንቸስተር ዩናይትድን የዶናሩማን ምርጫ? ዶናሩማ ወደ ዩናይትድ ሊመጣ የሚችልበት እድል አለ ተብሏል። አጠንክረው እየሰሩ እንደሆነና በዚህ የዝውውር መስኮት ከሚደረጉ የማንቸስተር ዩናይትድ high profile ዝውውሮች መካከል አንዱ እንደሚሆን expect ይደረጋል። እስኪ ሀሳብ ስጡበት። ስለነበረን ቆይታ ከልብ አመሰግናለሁ። ፖድካስቱን like፣ subscribe እና share ማድረጋችሁን ግን አሁንም አትዘንጉ። ጥሩ ቀን ይውላችሁ።